በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ክህነት። ትናንት ምስጢረ ክህነት ለኤጲስቆጶስነት ወይም ለሊቀ ጵጵስና የሚያበቁ ሁኔታዎች ብለን አምስት ነጥቦችን ቀጥለን ሲመተ ጵጵስና ወይም ሲመተ ኤጲስቆጶስ ብለን በዋናነት ሶስት ነጥቦችን አይተናል። ዛሬ እግዚአብሔር እንደፈቀደ ምስጢረ ክህነት የመጨረሻውን ክፍል 11ን እናያለን። የኤጲስቆጶስ ስልጣንና ተግባር፣ የኤጲስቆጶስ ጉባኤ የሚሉትን እነዚህን ነገሮች የመጨረሻ ናቸው እናያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር ንጉሳችን፣ እግዚአብሔር እረኛችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ወገኖቼ በያላችሁበት እግዚአብሔር ይጠብቃችሁ፣ በያላችሁበት ሰላማችሁን ያብዛ፣ ሀገራችንን ሰላም ያደርግልን። የንጹሐኑ፣ የሕፃናቱ፣ የእናቶች እንባ፣ የእናቶች ሐዘን፣ በከንቱ የሚፈሰው ደም፣ ምንም ውጤት ለማያመጣው ነገር በከንቱ የሚፈሰው ደም፣ የሚሰደደው፣ የሚራበው፣ የሚጠማው፣ የሚታረዘው በዚህ በክረምት ላይ ውሃ ታች ውሃ ሰው ከቤቱ እየወጣ እየተሰደደ እየተራበ እየተጠማ ነውና በሀገራችን ላይ የገባው ሰይጣን እግዚአብሔር በቸርነቱ ሰይጣን ያጠመደውን ወጥመድ በጣጥሶ የገባውን ሰይጣን ደም መጣጭ ደም አፍሳሽ እግዚአብሔር በቸርነቱ ያስወግድልን። ወገኖች ይህ በጾም በጸሎት ካልሆነ በንስሐ ሕይወት ካልሆነ ከባድ ነው፣ ከባድ ነው። በጣም የሚያሳዝን ነገር ነው። አገራችን በታሪክ እንዲህ ያለ ፈተና ገጥሟት አያውቅም። በታሪክ እንዲህ ያለ የተበላሸ የወረደ ታሪክ ገጥሟት አያውቅም። እርስ በርስ ደም መፋሰስ፣ መፈናቀል፣ ንጹሐን ዜጎችን የሚጨፈጭፍ ጭካኔ የተሞላ አገዳደል፣ እናትን መግደል፣ እህትን መግደል፣ ወንድምን መግደል፣ ሕፃናትን መግደል፣ መጨፍጨፍ፣ ይህ እኮ ወንድነት አይደለም፣ ጀግንነትም አይደለም። እንግዲህ አገሪቱ ያፈራችው ትውልድ ይህ ነው። እና እንግዲህ ወገኖቼ በጣም ከባድ ነው። ከዕለት ወደ ዕለት እየሆነ ያለው ሀገራችን ላይ ያልተማሩ ሰዎች በባዶ እግራቸው ሂደው ገንብተው ያቆዩት ሀገር የተማሩ ሰዎች እናፈርሳለን ብለው እያፈረሷት እያየን ነው። እንግዲህ እግዚአብሔር ምሕረቱን ያምጣልን። ምንም ማለት ምንም ማድረግ አይቻልም።
ሁላችሁም ጸልዩ። እግዚአብሔር ከሁላችን ጋር ይሁን። አሁንም ተስፋ አንቆርጥም። እግዚአብሔር የሞተው ሙቷል፣ የሚገደለው ተገድሏል፣ የሚሰደደው ተሰዷል፣ የሚራበውም እየተራበ ነው። አሁንም የተረፈውን ደግሞ እግዚአብሔር ያትርፍልን፣ ሰላም ያድርግልን። ክፍል 11 የኤጲስቆጶስ ስልጣንና ተግባር። ኤጲስቆጶስ ማንኛውንም የቤተ ክርስቲያን ምስጢር ይፈጽማል። ልብ በሉ። ትናንት የኤጲስቆጶሱ ለኤጲስቆጶስነት የሚያበቁ ደረጃዎች ብለን ሁኔታዎች ብለን ዘርዝረን በዝርዝር አይተናል። ዛሬ ደግሞ ስልጣኑን ነው። ኤጲስቆጶስ ማንኛውም የቤተ ክርስቲያን ምስጢር ይፈጽማል። የቤተ ክርስቲያን ምስጢር የካህን ለምሳሌ የዲያቆን የተገደበ ነው። የካህንም ኤጲስቆጶሱ ወይም ሊቀ ጳጳሱ የሚፈጽማቸውን የሚተገበራቸውን አያደርግም። ነገር ግን ካህኑ የሚፈጽማቸውን ኤጲስቆጶሱ ሙሉ በሙሉ ይፈጽማል፣ ይቀድሳል፣ ያቆርባል፣ ያጠምቃል፣ ያስተምራል። እነዚህን ሁሉ ያደርጋል። ነገር ግን ካህናት የማያደርጉትን እሱ ደግሞ ያደርጋል ማለት ነው። ለምሳሌ ሜሮን ያፈላል። ሜሮን የሚያፈላ በቤተ ክርስቲያን በሲኖዶስ ተወስኖ ኤጲስቆጶስ ወይም ሊቀ ጳጳስ ነው። የራሱ ጸሎት አለው። ባለፈው አይተናል። የራሱ ጸሎት አለው፣ የራሱ ስርዓት አለው። የራሱ በሲኖዶስ ተወስኖ ሜሮን ያፈላል። ቄስ ወይም ካህን ወይም መለኩሴ ማፍላት አይችልም። በቤተ ክርስቲያን ሜሮን ያፈላል። ህንጻ ቤተ ክርስቲያንን፣ ንዋየ ቅድሳትን፣ ካህናትን፣ ምዕመናንን ይባርካል። ህንጻ ቤተ ክርስቲያን በተሰራ ጊዜ ህንጻ ቤተ ክርስቲያንን ይመርቃል። በሜሮን ያከብረዋል ያን ህንጻ። ያ ህንጻ ሲሰራ ማንኛውም ሰራተኛ ማንኛውም ዲዛይን አውጥቶ ያንን ህንጻ ሊሰራው ይችላል። ውጩንም ውስጡንም ቤተ መቅደሱንም ይሰራል። ከተሰራ በኋላ ግን የኤጲስቆጶሱ ወይም ሊቀ ጳጳሱ ሄዶ ጸሎት ጸልዮ ያንን ህንጻ ይባርከዋል። ያንን ህንጻ በሜሮን ያከብረዋል። ያ ህንጻ የእግዚአብሔር ማደሪያ ይሆናል። ታቦቱ ተባርኮ ቦታው ተባርኮ ታቦቱ ሲገባ የእግዚአብሔር ማደሪያ ይሆናል። ስጋው ደግሞ ይፈተትበታል። ምዕመናን ይከብሩበታል። ያ ህንጻ ድንጋይ ሳይሆን የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ማደሪያ፣ ሰዎች ሂደው ከእግዚአብሔር ጋር የሚገናኙበት ህንጻ ይሆናል ማለት ነው። መናፍቃን ዛሬ እንደሚሉት ድንጋይ ነው የምታመልኩት፣ ድንጋይ ነው የምትሳለሙት እንደሚሉት ሳይሆን ይከብራል ማለት ነው። ልብ በሉ ምዕመናን፣ ይከብራል። ባለፈው ብያቸዋለሁ። ሰሎሞን ቤተ መቅደሱን አንጾ ከጨረሰ በኋላ እግዚአብሔር ያንን ቤተ መቅደስ ሞላው ይላል። ባረከው፣ ባርኬአለሁ፣ ቀድሼዋለሁ፣ አክብሬዋለሁ አለው ይላል። ከዛስ በኋላ ሰሎሞን እዚህ ቤተ መቅደስ መጥተው ዕጣን ቋጥረው መባ ሰፍረው ስለት ይዘው መጥተው የሚማጸኑትን ልመናቸውን ስማቸው ብሎ ለመነ ይላል። ልብ በሉ። እግዚአብሔርም ዕጣን ቋጥረው መባ ሰፍረው ስለት ይዘው ግራ ገብቷቸው ተቸግረው የኔን ፊት ፈልገው ከኔ መልስ ፈልገው የመጡትን ሁሉ ምዕመናን ልመናቸውን እሰማለሁ፣ እንባቸውን አብሳለሁ፣ ችግራቸውን እፈታለሁ፣ እንቆቅልሻቸውን እፈታለሁ ብሎ ለሰሎሞን ቃል ገባለት እግዚአብሔር ነው የሚለው። ያ ቃል ነው ዛሬ ወገኖቼ ህንፃ ማንኛውም ሰው ማንኛውም ዲዛይን አውጥቶ ማንኛውም ይሰራል። ከተሰራ በኋላ ግን ያን ህንፃ ባርኮ ጸልዮ ቀድሶ ያን ህንፃ ባርኮ ወደ እግዚአብሔር ማደሪያነት የሚለውጠው ኤጲስቆጶሱ ወይም ጳጳሱ ነው። ያ የእግዚአብሔር ማደሪያ ይሆናል። የቃል ኪዳን ቦታ ይሆናል። ሰዎችና እግዚአብሔር፣ እግዚአብሔርና ሰው የሚገናኙበት ይሆናል ማለት ነው። ሰዎች ፍላጎታቸውን ይገልጻሉ፣ ከእግዚአብሔር የሚፈልጉትን። እግዚአብሔር ደግሞ በዛ በማደሪያው ታቦት ላይ አድሮ የሰዎችን ልመና ይሰማል። እግዚአብሔር ልመናችንን ይስማልን ወገኖች። ቋጠሯችንን፣ ችግራችንን እግዚአብሔር ይፍታልን። አዎ ይህን ያደርጋል ማለት ነው። ቤተ ክርስቲያን ይባርካል፣ ንዋየ ቅድሳትን ይባርካል፣ ካህናትን ይባርካል፣ ምዕመናንን ይባርካል። ኤጲስቆጶስ ማለት ከኤጲስቆጶሳት እንጂ ከቀሳውስት ሥጋው ደሙን አይቀበልም። ኤጲስቆጶሱ ከኤጲስቆጶስ እንጂ ሊቀ ጳጳሱ ከሊቀ ጳጳስ እንጂ ከካህን ከቄስ ከመለኩሴ አይቀበልም። ሥጋው ደሙ ራሱ ነው የሚቀበለው። ካህኑ ለምሳሌ አንደኛ ካህን አንደኛ ቄስ ብሎ አሐዱ ብሎ የቀደሰው ሌሎቹን ያቆርባል። ኤጲስቆጶሱን ወይም ሊቀ ጳጳሱን ግን ማቁረብ አይችልም። ራሱ ይቆርባል። ሌሎቹን ካህናት መሰሎቹን እሱን የሚመስሉትን መነኮሳቱን፣ ቀሳውስቱን፣ ዲያቆናቱን ያቆርባቸዋል። ወጥቶ ደግሞ ምዕመናንን ያቆርባል። ሊቀ ጳጳሱን ወይም ኤጲስቆጶሱን ግን ማቁረብ አይችልም። መቁረብ የሚችለው ሊቀ ጳጳሱ ከሊቀ ጳጳስ ነው። ከሊቀ ጳጳስ ወይም ከኤጲስቆጶስ ሥጋ ወደሙን መቀበል ይችላል ማለት ነው። እሺ፣ ቡራኬም አይባረክም። እሱ ይባርካል እንጂ እሱ ቡራኬ አይቀበልም ማለት ነው። ከኤጲስቆጶሱ ወይም ከሊቀ ጳጳስ ካልሆነ በቀር ከቄስ ወይም ከመነኩሴ ቡራኬ አይቀበልም፣ ሥጋ ወደሙን ከእጁ አይቀበልም ማለት ነው። ከቅስና እስከ በር የሚዘጉ አጻዌ ኆኅት የሚባሉት ከቅስና እስከ በር የሚዘጉ የሚከፍቱ አጻዌ ኆኅት ሹመትን ይሾማል፣ የማይገባውንም ይሽራል ማለት ነው። ይህንን ያደርጋል። ይህን የሚያደርገው ኤጲስቆጶስ ነው ማለት ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 33 ላይ እንደዚህ የሚል አለ። በቤተ ክርስቲያኑም ሽማግሌዎችን ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። ልብ በሉ። በቤተ ክርስቲያኑም ሽማግሌዎችን ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። ለሚሾሟቸው ሱባኤ ይዞ ኤጲስቆጶስ የሚሾመው አዎ፣ በቤተ ክርስቲያን ውስጥ እንግዲህ ሽማግሌዎች የሚላቸው ካህናትን ነው። ካህናትን ሽማግሌዎች ይላቸዋል መጽሐፍ ቅዱስ። በቤተ ክርስቲያኑም ሽማግሌዎችን ከሾሙላቸው ለምዕመናን እንዲያገለግሉ፣ እንዲቀድሱ፣ እንዲያስተምሩ ከሾሙላቸው በኋላ ጦሙ ይላል። ኤጲስቆጶስን ነው እንደዚህ የሚለው፣ ጳጳሱን ነው እንደዚህ የሚለው፣ ጳጳሳቱን ነው እንደዚህ የሚለው። ጦሙ፣ ጸለዩ። አዎ ጦመው ከጸለዩ በኋላ ላመኑበት፣ ለሚተማመኑበት አዎ ያን ነገር አምነውበት ላመኑበት ለጌታ አደራ ሰጧቸው። ጸልየው ጦመው ጸልየው በሱባኤ አግኝተው ይህንን ያመኑበትን ለጌታ አዎ አገልጋይ እንዲሆኑ የተሰጣቸውን መክሊት እንደ ትርፋማ እንዲሆኑ የተሰጣቸውን መክሊት እንዲያረቡ ያደርጋሉ ማለት ነው። እና በጾም በጸሎት የሚፈታ ነገር ነው። ሌላው የኤጲስቆጶስ ጉባኤ ነው። የኤጲስቆጶስ ጉባኤ በዓመት ሁለት ጊዜ ይሰበሰባሉ። ያው ይህን ብዙዎቻችሁ የምታውቁት ነው። አንደኛው በጥቅምት 12 ተጀምሮ እንግዲህ እንደ ይዘቱ እንደ እንትኑ አጀንዳ ነው። ነገር ግን 12 ጥቅምት 12 በዓመት ሁልጊዜም በጥቅምት 12 የቅዱስ ሲኖዶስ የኤጲስቆጶሱ ስብሰባ ከየክፍለ ሀገሩ ያሉት የኤጲስቆጶሳት ወይም ጳጳሳት የሚሰበሰቡበት ምክንያት ስለ ሃይማኖት ነው። ስለ ሃይማኖት ለመወያየት፣ ሃይማኖትን ለማጽናት፣ ስለ በጎ ምግባር፣ ስለ በጎ ምግባር መስፋፋት፣ ስለ ስርዓተ ቤተ ክርስቲያን፣ በጠቅላላው ስለ መንፈሳዊ ነገር ይወያያሉ ይላል። ውይይቱ ይሄ ነው፣ ሌላ ነገር የለውም። አንዳንድ ጊዜ ሚዲያ ላይ የሚለቀቁ ሚዲያ ላይ የምንሰማቸው እንደዚህ ያደረጉ፣ ይህን ያህል ገንዘብ ሊቀ ጳጳስ እንደዚህ ያደረገ፣ እንደዚህ ያሉ አሉባልታ ነገሮች አሉ። እንዲህ የሚሰሩም ሰዎች አይጠፉም። አዎ ጠንካራ ሕዝብን ለመምራት ብቃት ያላቸው አሉ። በዛውም አንጻር ደግሞ ለጥቅም የቆሙ ዘረኛ የሆኑ አንዳንድ ስንፍና የሚታይባቸው አይጠፉም። ነገር ግን ለሚሰበሰቡት ግን በዓመት ሁለት ጊዜ ነው። አንደኛው ጥቅምት 12 ጀምሮ ስብሰባ የሚጀመር ነው። እንደ ስፋቱ አጀንዳ እንደ ይዘቱ እንግዲህ መጀመሪያው እንጂ መጨረሻው አይታወቅም። ነገር ግን የመጀመሪያው ስብሰባ ይሄ ነው። ሁለተኛው በባለ 50 ፋሲካ በኋላ በአራተኛው ሳምንት በአራተኛው ቀን የሚውል ነው። ማለትም ሮብን ጠብቆ ነው የሚጀመረው። ርክበ ካህናት ተብሎ የሐዋርያት ሲኖዶስ የሐዋርያት ስብሰባ ስለ ቤተ ክርስቲያን፣ ስለ ሃይማኖት፣ ስለ ዶግማው፣ ስለ ሃይማኖትን ለማጽናት፣ ስለ ምግባር በጎ ማስፋፋት፣ ስለ ስርዓተ ቤተ ክርስቲያን፣ በአጠቃላይ ስለ መንፈሳዊ ነገር ስለሚመኑ ለመወያየት የሚያደርጉት በዓመት ሁለት ጊዜ የኤጲስቆጶሱ ስብሰባ ነው ማለት ነው። የሐዋርያት ሥራ ምዕራፍ 15 ቁጥር 6 ላይ እናያለን። 15 የሐዋርያት ሥራ ቁጥር 6 ላይ እንደዚህ ይላል። ሐዋርያትና ቀሳውስትም ስለ ነገር ለመመካከር ስለዚህ ነገር ይላል። ሐዋርያትና ቀሳውስትም ስለዚህ ነገር ለመመካከር ተሰበሰቡ ይላል። ለመመካከር ለበጎ ነገር ሁላችን ያመካክረን ወገኖቼ። ክርስትና መመካከር ነው፣ መወያየት ነው። አዎ ክርስቲያኑ ከክርስቲያኑ ጋር ትልቁም ትንሹም አዎ መወያየት ያስፈልጋል። መነጋገር ያስፈልጋል። መተቻቸት፣ መነቃቀፍ፣ መነቋቆር ጠቃሚ አይደለም፣ ጠቃሚ አይደለም። መነጋገር አዎ መወያየት ያስፈልጋልና ስለዚህ ለመመካከር ተሰበሰቡ ይላል። ስለዚህ ነገር ሐዋርያት አባቶቻችን ቀሳውስትም ካህናቱም ሁሉም ተሰበሰቡ ለመመካከር ይላል።
በጎውን ነገር ለመመካከር እግዚአብሔር ይርዳን። ይህ ነው። የሚሰበሰቡበትም ጥቅምት 12 ይላል እና በበዓለ 50 በአራተኛው ሳምንት በአራተኛው ቀን ማለት ነው። በአራተኛው ቀን አዎ፣ ይህ ነው። ኤጲስቆጶስ ጉባኤ እነዚህ ናቸው። ሌላው በስልጣነ ክህነት ውስጥ የማሰርና የመፍታት ሁኔታ አለው። በስልጣነ ክህነት ክህነቱ አንድ ነው። የማሰር የመፍታት ስልጣን አለው። ነገር ግን የኤጲስቆጶሱ ልዩ የሚያደርገው ሊቀ ጳጳስ ያሰረውን ያወገዘውን ጳጳስ፣ ጳጳስ ያሰረውን ቄስ ሳለም ከሞተም በኋላ አይፈታው። ልብ በሉ። ኤጲስቆጶስ ያሰረውን ያወገዘውን ማለት ነው። ጳጳስ ያሰረውን ቄስ ሳለም ከሞተም በኋላ አይፈታው። ጳጳስ ያወገዘውን ጳጳስ፣ ቄስ ጳጳስ ያሰረውን እንደገና አሁን ቄስ ሳለም ከሞተም በኋላ መፍታት አይችልም፣ አይፈታም። አንደኛው ይህ ነው። ሁለተኛው ቄስ ያሰረውን ጳጳስ፣ ጳጳስ ያሰረውን ሊቀ ጳጳስ፣ ሊቀ ጳጳስ ያሰረውን ፓትርያርክ ሳለም ከሞተም በኋላ መፍታት ይችላል። ልብ በሉ። ቄስ ያሰረውን ያወገዘውን ማለት ነው። ያሰረውን ማለት ቄስ ያወገዘውን፣ ስለ ውግዘት ባለፈው ብያችኋለሁ። ካህን ዝም ብሎ ስልጣን አለኝ ብሎ አያወግዝም፣ ነውርም ነው። ወፈ ግዝት ይባላል። ግዝት የሚገዘትባቸው ነገሮች አሉ። ሰው ደም ሊያፈስ ምላጭ ስቦ ባልባሌ በከንቱ ነገር ሰይጣን አነሳስቶት ሰው ሊገድል ከሆነ ማውገዝ ይችላል። በሃይማኖት ደግሞ የማይመስል ሰው መክሮ ዘክሮ አስተምሮ የማይመለስ ከሆነ አውግዞ ይለያል። ማውገዝ ማለት መለየት ማለት ነው። ከመንጋው መለየት፣ ሌላውን እንዳያጠፋ፣ ሌላውን እንዳያሳስት፣ ሌላውን ወደ እሱ ሃይማኖት እንዳይወስድ እንዳይበክል መለየት ማለት ነው። ማሳወቅ ማለት ነው። ማውገዝ ማለት እና ስለዚህ ቄስ ያሰረውን ማለት ቄስ ያወገዘውን ጳጳስ መፍታት ይችላል ማለት ነው። ጳጳስ ያሰረውን ደግሞ ወይም ጳጳስ ያወገዘውን ፓትርያርክ መፍታት ይችላል ማለት ነው። ቄስ ያሰረውን ቄስ ሳለም ታች ነው። ቄስ ያሰረውን ጳጳስ፣ ጳጳስ ያሰረውን ፓትርያርክ ሳለም ከሞተም በኋላ መፍታት ይችላሉ። ጳጳስ ያሰረውን ወይም ያወገዘውን ፓትርያርኩ ነገሩን ጠይቀው አልፈታም ካለ፣ አዎ እምቢኝ ካለ በሕይወት እያለም ከሞተም በኋላ ፓትርያርኩ መፍታት ይችላሉ። መፍታት ይችላሉ። ቄስ ያወገዘውንም ኤጲስቆጶሱ ወይም ሊቀ ጳጳሱ አይቶ አመዛዝኖ ጠይቆ ፍታ ብሎ እንዲፈታ ያደርጋል። አልፈታም ብሎ ወይም ደግሞ ያወገዘው ሰው ከሞተ መፍታት ይችላል ጳጳሱ ማለት ነው። ቄስ ያወገዘውን አልፈታም ብሎ ደግሞ እምቢኝ አሻፈረኝ ካለ ነገሩን አይቶ ኤጲስቆጶሱ ወይም ጳጳሱ ቄስ ያወገዘውን መፍታት ይችላል ማለት ነው። ሶስተኛና የመጨረሻው ሊቀ ጳጳስ ያሰረውን ያወገዘውን ማለት ነው። ሊቀ ጳጳስ ጳጳስ ያሰረውን ጳጳስ፣ ቄስ ያሰረውን ቄስ ሳለም አይፈታውም።
ከሞተ በኋላም አይፈታውም። ሲኖዶስ ተወያይቶ ሲኖዶሱ ምናልባት ሊወያይ ይችላል። ልብ በሉ፣ ሊቀ ጳጳስ ያሰረውን ሊቀ ጳጳስ አይፈታውም ማለት ነው። ጳጳስ ያሰረውን ጳጳስ አይፈታውም፣ ቄስ ያሰረውን ቄስ አይፈታውም ማለት ነው። ትርጉሙ ይሄ ነው። አዎ አይፈታውም። ከሞተም በኋላ በሕይወት ካለም አይፈታውም። ይህንን የሚፈታው ሲኖዶስ ራሱ ተወያይቶ ከሞተ ሲኖዶስ ተወያይቶ የአንድ ነገር ያደርጋል ማለት ነው። ስለዚህ ውግዘትን የሚመለከት ነው። እነዚህ ነገሮች ናቸው እንግዲህ ወገኖቼ ያለው ነገር ይሄ ነው። ሌላው ከክህነት በኋላ መንፈሳዊ ግዳጅ ነው። እግዚአብሔር ለአገልግሎት ይመርጣል። ሲመርጥም ከተለያየ ቦታ በተለያየ እድሜ በተለያየ ታምር ይጠራል ሰውን። አዎ እግዚአብሔር ሰውን ለአገልግሎት ሲጠራ እግዚአብሔር ለአገልግሎት ይመርጣል፣ ሰውን ይመርጣል ከተለያየ የሚመርጠውም ሲመርጥም ማለት ነው ከተለያየ ቦታ ነው። ሁላችንም የተመረጥነው የተሰበሰብነው ከተለያየ ቦታ ነው፣ ከተለያዩ ሰዎች ነው። አዎ ከተለያየ ቦታ እንጠራለን። ስለ ለካህናት ብቻ የሚሰጥ አይደለም። ለተለያየ ዓላማ በተለያየ ቦታ በተለያየ ጊዜ እንጠራለን ማለት ነው። ስለዚህ አንዱ በሽምግልናው የሚጠራ አለ ለአገልግሎት። ለምሳሌ ቅዱስ ዮሴፍ፣ አረጋዊ ዮሴፍ በእርግናው በሽምግልናው ነው የተጠራው ድንግል ማርያምን እንዲያገለግል ፈጣሪውን ታቅፎ እንዲሰደድ እንዲያገለግለው በእርግናው በሽምግልናው ተጠራ። ስለዚህ ሁላችንም ለተለየ ዓላማ ከተለየ ቦታ የተለያዩ ሰዎች በልጅነታቸው የሚጠሩ አሉ ለአገልግሎት፣ ለንስሐ። ስለዚህ በተለያየ ቦታ በተለያየ እድሜ በተለያየ ታምር በታምርም የሚጠሩ ሰዎች አሉ። እግዚአብሔር ይህን ሁሉ ተግባር ይፈጽማል። ለምሳሌ እንደ ኤርሚያስ ከእናት ማህፀን መመረጥ፣ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5፣ እንደ ቅዱስ ጳውሎስ፣ ጳውሎስ ደግሞ ትልቅ ሆኖ እያሳደደ እንዲያውም ክርስቲያኖችን ከዋሉበት አላሳድር ካደሩበት አላውል እያለ እያሰደደ በኋላ ኢየሱስ ክርስቶስ ዓይኑን በመብረቅ ዓይኑ እንትን አለ። ከዛም በኋላ በዚህ ድንጋጤ ነበር የተጠራው። እንግዲህ አዎ ማነህ ብሎ ተጣራ። እኔ ኢየሱስ ነኝ የምታሳድደኝ ብሎ ኢየሱስ ክርስቶስ ራሱ በተአምር ጠርቶታል ማለት ነው። በተአምር የተጠሩ እነዚህ እነ ቅዱስ ጳውሎስ ናቸው። ስለዚህ ቅዱስ ጳውሎስ ክርስቲያኖችን ከማሰደድ ወደ ሐዋርያዊ ተልእኮ ወደ ስደት ራሱ ወደ መሰደድ ነው የገባውና የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ እስከ 21 እንደ ማቲያስ ለምሳሌ ማቲያስም በጸሎት በጾም በምርጫ ተመርጦ የመጣ ነው። ቅዱስ ጳውሎስ በታምር የተጠራ ነው። ቅዱስ ማቲያስ ደግሞ በጾምና በጸሎት የተሾመ የተመረጠ ነው ለአገልግሎት። ኤርሚያስ ደግሞ ገና ከእናቱ ማህፀን ጀምሮ የተጠራ ነው። እነ ቅዱስ ዮሐንስ መጥምቀ መለኮት እነዚህ ሁሉ የተጠሩት በተለያየ ጊዜና በተለያየ ታምር በተለያየ ነገር ነው ማለት ነው። ስለዚህ እግዚአብሔር ለዚህ አገልግሎት የለየው መሆኑን አውቆ ከልብ መነሳት ያስፈልጋል ማለት ነው። ከነውር ከነቀፋ መራቅ፣ ምዕመናንን በግድ ሳይሆን በፈቃድ ማስተማር፣ ማገልገል፣ መምከር፣ መጠበቅ ያስፈልጋል። የኤጲስቆጶስ ስራ ይሄ ነው። አዎ ተለምኖ አይደለም ማስተማር ያለበት። ተለምኖ ሳይሆን በፈቃደኝነት ራሱ ደስ እያለው ማገልገል አለበት። ማስተማር አለበት። ማስተማር አለበት። ከነውር ራሱን መጠበቅ አለበት። ከነቀፋ ራሱን መጠበቅ አለበት። አዎ ይህ ወገኖች ነውር ነቀፋ የሚለው ለሁላችንም የተነገረ ነው። ለካህኑ ይበልጡን ግን ካህን ከፊት ለፊት የሚታይ እግዚአብሔርን በሱ በኩል የምናይበት፣ ከእግዚአብሔር ጋር የምንታረቅበት፣ ልጅነት የምናገኘው በካህኑ ምክንያት ስለሆነ ነውር ነቀፋ ያለው መሆን የለበትም። አዎ ከነውር ከነቀፋ መራቅ፣ ምዕመናንን በግድ ሳይሆን፣ አዎ ተገዶ ሳይሆን በውድ ደስ ብሎት ራሱ በረከት አገኛለሁ ብሎ እግዚአብሔር ይህን በነፃ ነው የሰጠኝ፣ በነፃ የሰጠኝን በነፃ እሰጣለሁ ብሎ ማገልገል መቻል አለበት ማለት ነው። ስለዚህ በግድ ሳይሆን በፈቃድ ማስተማር፣ መምከር፣ መጠበቅ አለበት ማለት ነው። ሐዋርያው ቅዱስ ጴጥሮስ የተናገረውን ብናይ መልካም ነው። ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ጀምሮ እስከ 4 እንደዚህ ብሏል። እንግዲህ እኔ ከነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች፣ ሽማግሌ የሚለው ካህናት ነው ብያቸዋለሁ። ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት፣ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ ይላል ሐዋርያ ቅዱስ ጴጥሮስ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ ይላል። ይሄ ነው ወገኖቼ፣ የእረኞች አለቃ የተባለው ኢየሱስ ክርስቶስ ነው። እሱ በተገለጸ ጊዜ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን፣ እንዴት ደስ ይላል ወገኖቼ! የማያልፈውን ዘላለማዊውን፣ አዎ በሰው የማይገመገም የማይለካ የማይሰፈር የእግዚአብሔር ስጦታ ተመልከቱ። አዎ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ ይላል። እንግዲህ የኤጲስቆጶሳት፣ የካህናት፣ የመነኮሳት አገልግሎት ይህ ነው። የማይለካውን ኢየሱስ ክርስቶስ በተገለጸ ጊዜ የሚሰጠንን ዋጋ ለመቀበል ዝግጁ፣ የማያልፈውን የክብር አክሊል ለመቀበል ለመቀዳጀት ዝግጁ መሆን ያስፈልጋል። ይህም የሆነው ነውር ሳይኖርብን፣ የኤጲስቆጶሱ ነውር የሌለበት፣ ነቀፋ የሌለበት፣ ካህኑም ዲያቆኑም ቄሱም አገልጋይ የሆነ በአጠቃላይ ነውር ነቀፋ የሌለበት ሊሆን ይገባል ማለት ነው። ሁላችንም ክርስቲያኖች ነውር ነቀፋ እንዳይኖረን ራሳችንን መጠበቅ አለብን። አንድ ጥቅስ እንጨምርና ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ላይ ይህ ቃል እናገኛለን። ቁጥር 11 ላይ ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን ብሎታል። ልጁን ጢሞቴዎስን ነው ሐዋርያው ቅዱስ ጳውሎስ እንደዚህ የሚለው። ደቀ መዝሙሩን ልጁን ጢሞቴዎስን እንዲህ ይመክራል። ለምታስተምራቸው፣ ለምትመራቸው ለመንጋው ምሳሌ ሁን። ምሳሌ የምትሆንባቸው ነገሮች ደግሞ እነዚህ ናቸው አለ። ምንድን ናቸው? አዎ ይህን እዘዝና አስተምር ነው ያለው። በቃልና በኑሮ ተመልከቱ። የካህን ቃሉ አንድ ነው። የኤጲስቆጶስ በተለይ ደግሞ የኤጲስቆጶስ ቃሉ አንድ ነው መሆን ያለበት። እውነት ከሆነ እውነት ማለት ነው። ሐሰት ከሆነ ሐሰት ማለት ነው። ሐሰተኛ ቦታ ላይ የማይገኝ፣ ሐሰት የማይናገር፣ ሐሰት የማይመሰክር፣ ሐሰተኛ ቦታ የማይገኝ፣ አልባሌ ቦታ የማይገኝ፣ በሐሰት የማይመሰክር መሆን አለበት ማለት ነው። በቃል በኑሮ፣ ኑሮ ደግሞ በሚኖርበት ቦታ ሁሉ ሰላም ፈጣሪ፣ አስታራቂ፣ አስተማሪ፣ ምሳሌ የሚሆን ነው እንጂ በኑሮ ነቀፊታ ያለበት፣ ጎደሎ ያለበት መሆን የለበትም ማለት ነው። ስለዚህ ነውር ያለበት መሆን የለበትም ማለት ነው። የፍቅር ሰው፣ የእምነት ሰው፣ በእምነት ጠንካራ የሆነ የንጽህና ሰው እንዲሆን ለሚያምኑቱ ነው ምሳሌ ሁን የተባለ። አዎ ለምታስተምራቸው እምነቱን ለሚከተሉት ሁሉ ምሳሌ ሁናቸው ብሎ ቅዱስ ጳውሎስ ይህንን ለጢሞቴዎስ አደራ ብሎታል ማለት ነው። ይህ የሁላችን አደራ ነው መሆን ያለበት። ሌላው የመጨረሻው በምስጢረ ክህነት የማይታይ ጸጋ ነው። በምስጢረ ክህነት የማይታይ ጸጋ ነው። እንግዲህ ሶስት ነጥቦችን እናያለን። የመጨረሻችን ነው። አንደኛ በአንብሮተ እድ ስልጣነ ክህነት የመለኮት ጸጋ ይሰጣል። የመለኮት ጸጋ ሲሰጥ አይታይም። ልብ በሉ። በምስጢረ ክህነት የማይታይ ጸጋ ኤጲስቆጶሱ በአንብሮተ እድም ይሁን በቅብአ ሜሮንም ይሁን በንፋት እፍ በማለትም ይሁን ሲያሳድር የእግዚአብሔር መንፈስ ቅዱስ ሲያድርበት አይታይም። አገልግሎቱ ግን ይታያል። ለምሳሌ ኤጲስቆጶሱ ሲባርኩ፣ ኤጲስቆጶሱ በንፋስ ሲያሳድሩ፣ በአንብሮተ እድ ሲባርኩ፣ ሲጸልዩ ይታያል። ስለዚህ በምስጢረ ክህነት የማይታይ ጸጋ ይሄ ነው። የማይታይ ጸጋ አለ። የማይታየው ጸጋ እንግዲህ የመለኮት ጸጋ ነው። ይሰጣል። ከሰጠ በኋላ ያ ጸጋ ደግሞ ራሱ ሲያገለግል እናያለን ማለት ነው። ሌላው ሁለተኛው የእግዚአብሔር እንደራሴ ሲሆን የእግዚአብሔር እንደራሴ ነው። ኤጲስቆጶስ የእግዚአብሔር ተወካይ ነው። ባለፈው ብያችኋለሁ። ኤጲስቆጶስ ማለት በሐዋርያት እግር የተተካ ከፍተኛ ማዕረግ ያለና ሌሎች የክህነት ደረጃዎችን የሚሰጥ ወይም የሚሾም ነው ብለናል። ስለዚህ የእግዚአብሔር እንደራሴ ነው ማለት ነው። የመጨረሻው የማሰር፣ የመፍታት፣ የማንጻት፣ የማስተማር፣ የመቀደስ፣ የማጥመቅ፣ የማቁረብ ስልጣን ወይም መንፈሳዊ ኃይል ሲያገኝ ማለት ነው። እነዚህ በምስጢረ ክህነት የማይታይ ጸጋዎች ናቸው። የማይታዩ ጸጋዎች ናቸው። አዎ በሚታየው የማይታይ ጸጋ የሚገኙ ነገር ግን በስራ የሚገለጡ ናቸው። በስራ የሚገለጡ ምስጢረ ክህነት እስከዚህ ድረስ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ምስጢረ ክህነትን አጠናቀናል። ወደ ምስጢረ ተክሊል ነው የምንገባው። ምስጢረ ተክሊል ቀጥለን እንጀምራለን። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። አሜን።